ሶስት የወይን ዘለላ የሚያመጣልህ አለ፣ እሱን ሹመው ብሎታል። ይህ ድሜጥሮስ ደኮ ታጣቂ፣ እርፍ አራቂ፣ ፍርድ ጠንቃቂ፣ ነገር አዋቂ ገበሬ ነበር። ከዕለታት አንድ ቀን ወደ ጓሮ ገብቶ ወይኑን የተጣመመውን ለማቅናት ሲጎበኝ ያለ ጊዜዋ በእግዚአብሔር ድንቅ ተአምር ያፈራች ሶስት የወይን ዘለላ አግኝቷል። ያንን ቆርጦ ወስዶ ለሚስቱ ለእልልተ ወይን ቢሰጣት ይህስ በእግዚአብሔር ድንቅ ተአምር የበቀለ ያፈራ ነው፣ ወስደህ ለሊቀ ጳጳሳቱ አበርክተህ አቡነ ዘበሰማያት ተቀብለህ ና፣ በረከት እናገኝበታለን ብለዋለች። እሱም ያንን የወይን ዘለላ ወስዶ አበርክቶ አቡነ ዘበሰማያት ተቀብሎ ሊወጣ ሲል በስውር ቅባሜሮን ቀብቶታል። ሲሄድ ሕዝቡን ሰብስቦ ከኔ ቀጥሎ የሚሾመው ይህ ሰው ነው፣ ምስጢሩ እግዚአብሔር ያውቃል ብሏቸዋል። ከዚህ በኋላ ይህ ዩልዮስ አልዋለም አላደረም አርፏል። እሱን ቀብረው ሲመለሱ ና ተሾምልን አሉት። እኔ ያልተማርኩ ገበሬ በምሁራኑ በወንጌላውያኑ በነ ቅዱስ ማርቆስ መንበር በንጹሐኑ በድንግላኑ እኔ ባለ ሕግ አይሆንም ብሏቸዋል። እነሱ ግን አባታቸው ሊቀ ጳጳሱ ነግሯቸዋልና አይሆንም ግድ ተሾምልን ብለው ይዘውታል። በዚህም ጊዜ እንኪያው ስርዓቱን ንገሩኝ ይላቸዋል። ስርዓቱንማ አልተማርኩም አልከን እንጂ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ቀድሶ አቁርቦ ይሾማል ብለውታል። በዚህም ጊዜ እግዚአብሔር ብሉይ ከሐዲስ ገልጾለት አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ተሹሟል። ከዚህ በኋላ ሕዝቡ ሊቆርቡ ሲመጡ ኃጢአታቸው እየተገለጠ የሚታየው ሆኗል። ንስሐ የገቡትን እናንተ ቀርባችሁ ተቀበሉ ይላቸዋል። ንስሐ ያልገቡ በድፍረት የሚመጡት ኃጢአታቸው እየታየው እናንተስ ተመለሱ እያለ የሚከለክላቸው ሆኗል። ከዚህ በኋላ ሕዝቡ ደግሞ እሱ ጋለሞታውን ታቅፎ እያደረ በቅዱስ ማርቆስ ወንበር ላይ ሲቀመጥ ዝም ስንለው ጊዜ ይከለክለን ጀመር፣ ከቁርባን ያባርረን ጀመር ብለው በሐሜት ተጎድተዋል። በዚህ ጊዜ መልአኩ ቅዱስ ሚካኤል መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ ብሎታል። እሱም ሕዝቡን አንዳንድ እንጨት ይዛችሁልኝ ኑ ብሎ እንጨቱን አስመጥቶ ደመራ አስደምሮ ቅዳሴ ይገባል። ከቅዳሴ ወጥቶ ደመራውን ለኩሶ በደመራው መካከል በእሳቱ ውስጥ እየተመላለሰ የሚያጥን ሆኗል። ወዲያው ልዕልተ ወይን በምቋመ አንስት ሴቶች በሚቆሙበት ቦታ ቁማ ነበርና ልዕልተ ወይን፣ ልዕልተ ወይን ብሎ አስጠርቶ አስወስዶ ነጠላዋን ስፍሒ አጽፈኪ ይላል፣ ነጠላሽን ዘርጊው ብሎ ከፍሙ በእጁ እያፈሰ ከነጠላዋ ላይ አድርጎላታል። ያንን ፍም ታቅፋ ዙራ ሕዝቡን ሶስት ጊዜ ዙራ ወስዳ ብትደፋው ከዛሃዋ አንዲት እንኳ ሳትቃጠል ተገኝታለች። ይህንን ድንቅ ታምር አይተው እሱ በእሳት ውስጥ እየተመላለሰ ሲያጥን፣ እሷ እሳቱን ታቅፋ እሳቱ ነጠላዋ ሳያቃጥለው አይተው አባታችን ምንድን ነው ምስጢሩ ግለጽልን አሉት። ይህን ጊዜ እኔ እከብርበት እሾምበት ብዬ አይደለም፣ እናንተ በሐሜት እንዳትጎዱ ብዬ ነው። እኔ እሷ ሴት እንደሆነች እሷ እኔ ወንድ እንደሆንኩ በግብር አንተዋወቅም፣ እግዚአብሔር ጠብቆ በንጽሕና በድንግልና እንኖራለን ብሎ ገልጾላቸዋል። በዚህ ጊዜ ይቅር በለን ብለውታል። እርሱም ይድግ ወይፍታሕ ያንጽሕ ወያስተስርይ ሊቀ ካህናት ኢየሱስ ክርስቶስ ብሎ ናዝዟቸዋል። ኑዛዜ በዚህ ጊዜ ተጀመረ ይለዋል። ይህም ቅዱስ ዲሜጥሮስ ነነዌ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ጾመ ድኅነት፣ ርክበ ካህናት ከረቡዕ ባይወጡ እያለ ሲመኝ ይኖር ነበረ። ከዕለታት አንድ ቀን መልአኩ ቅዱስ ሚካኤል መጥቶ እንዲሁ በምኞት ይሆናልን? ሱባኤ ገብተህ ፈጣሪን ጠይቀህ የሚስተካከልልህ የሚገለጽልህ አይደለምን? ብሎ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ሰጥቶታል። ስለምን የሌሊቱን አብዝቶ የቀኑን አሳንሶ ገለጸለት ሰጠው ቢሉ፣ ቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውላልና፣ ሌሊት ግን ይህ ሁሉ የለበትምና ይህንን 23ቱን ሱባኤ፣ አንድ ሱባኤ 7 ቀን ስለሆነ 23 ሱባኤ ማለት 23 ሲባዛ በ7 ማለት ነው። ይህንን 23ን በ7 አብዛው ብሎታል። በ7 ቢያበዛው 161 ሆኗል። ይህንን በ30 ግደፈው ብሎታል። በ30 ቢገድፈው 11 ቀርቷል። ይህንን 11 አበቅቴ ይሁንህ ብሎታል። የቀኑ 7 ሱባኤ ነው። ሰባትን በ7 ሲያበዙት 49 ይሆናል። ይህንን በ30 ግደፈው ብሎታል። በዘመናዊው አነጋገር በ30 ማካፈል ማለት ነው። አንድ ጊዜ ደርሶ 19 ይቀራል። 19 መጥቅዕ ይሁንህ ብሎታል። ከዚህ አያይዞ በዚህ አጽዋማትን፣ በዓላትን፣ ሌሊቱን፣ ጨረቃውን፣ ዕለቱን ያወጡበታል። የ2017 ዓመተ ምሕረትን ባሕረ ሐሳብ በዓላትን አጽዋማትን ለማውጣት በመጀመሪያ ከክርስቶስ ልደት በፊት ያለውን ዘመን 5500 ዘመን እና ከክርስቶስ ልደት ወዲህ ያለውን 2017 ዓመት አንድ ላይ ይደምረዋል። አንድ ላይ ስንደምረው 7517 ይሆናል። ይህንን በዐቢይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር አካፍለን የቀረውን እንይዛለን። ዐቢይ ቀመር 532 ነው። ማዕከላዊ ቀመር 76 ነው። ንዑስ ቀመር 19 ነው። ለሁሉም ብናካፍለው ብዜታቸው ተመሳሳይ ስለሆነ ሁሉንም ማግኘት እንችላለን። ነገር ግን በአባቶቻችን ስሌት መሰረት የሺውን ቤት ለዐቢይ ቀመር፣ የመቶውን ቤት ለማዕከላዊ ቀመር፣ የአስሩን ቤት ለንዑስ ቀመር እናካፍላለን። የሺ ቤት 7000 ስለሆነ ለዐቢይ ቀመር ለ532 ስናካፍል 13 ጊዜ ደርሶ 84 ይቀራል። 84ን ከ500 ጋር አምጥተን ደምረን ለማዕከላዊ ቀመር ለ76 ስናካፍል ሰባት ጊዜ ደርሶ 52 ይቀራል። 52ን ከ10 ቤት ጋር ስንደምር 17 ነው የ10 ቤት።
ከ17 ጋር ስንደምረው 69 ይሆናል። 69ን ለንዑስ ቀመር ለ19 ስናካፍል 3 ጊዜ ደርሶ 12 ይቀራል። ከዚህ አሐደ አእትት ለዘመን ይላል፣ አንድ ቀንስ ማለት ነው። 2017ን ጀመርነው እንጂ አልጨረስነውምና ስለተጀመረ አብረን ቆጥረነዋል። ስላልተፈጸመ አንድ እንቀንሳለን። ስለዚህ አንድ ስንቀንስ ከ12 ላይ 11 ይቀራል። 11ን በጥንተ አበቅቴ በ11 አብዝተን አበቅቴን እናገኛለን። በጥንተ መጥቅዕ በ19 አብዝተን መጥቅዕን እናገኛለን። አሁን መጥቅዕን እናወጣለን። 11 ሲባዛ በ19 209 ይሆናል። ለ30 በ30 ስንገድፈው ወይም በሌላ አነጋገር ለ30 ስናካፍለው 6 ጊዜ ደርሶ 29 ይቀራል። የ2017 ዓመተ ምህረት መጥቅዕ 29 ነው። መጥቅዕ ከ14 በታች ሲሆን በጥቅምት ይውላል። ከ14 በላይ ሲሆን በመስከረም ይሆናል። ዘንድሮ 29 ከ14 በላይ ስለሆነ በመስከረም ይውላል። መስከረም 29 ቀን የሚውልበትን ዕለት ፈልገን የዕለቱን ተውሳክ ደምረን መባጃ ሐመርን ነነዌን እናወጣለን። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8 ነው። የእሁድ 7፣ የሰኞ 6 እያለ ይቀጥላል። ጊዜ ለመቆጠብ የረቡዕ 4 ነው የሚሆነው። ዘንድሮ መስከረም 29 ቀን ረቡዕ ቀን ስለሚውል የዕለቱ ተውሳክ የረቡዕ ተውሳክ ደግሞ 4 ስለሆነ 4ንና 29ን እንደምራለን። 33 ይሆናል። 30ውን እንገድፋለን ወይም 33ን ለ30 ስናካፍል አንድ ጊዜ ደርሶ 3 ቀሪ አለ። ስለዚህ ዘንድሮ 3 ነነዌ የካቲት 3 ትውላለች እንላለን። መስከረም ላይ ሲሆን በጥር፣ ጥቅምት ላይ ሲሆን የካቲት ይውል ነበር። ዘንድሮ ግን ይህ የሆነበት ምክንያት 30 ስንገድፍ ወይም 30ን አንድ ከጣል በኋላ ስለሆነ ወደ የካቲት ይሄዳል። ነነዌ የካቲት 3 ቀን ትውላለች። ከዚህ በኋላ ሌሎቹን በዓላትና አጽዋማት ተውሳካቸውን ከነነዌ ጋር ከመባጃ ሐመር ጋር እየደመርን ማውጣት እንችላለን። መባጃ ሐመር ማለት ባጀ ማለት ቆየ፣ ከረመ ማለት ነው። ስለዚህ ሐመር መርከብ ማለት ነው። አጠቃላይ የዘንድሮን በዓላትና አጽዋማት የምናወጣበት ይህንን በዓላት የምናከርምበት ስለሆነ መባጃ ሐመር ተብሏል። የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 3 17። የካቲት 17 ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3 14። መጋቢት 14 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2 ሲደመር 3 5። ሚያዝያ 5 ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 ሲደመር 3 10። ሚያዝያ 10 ቀን ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9 ሲደመር 3 12። ሚያዝያ 12 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 3 ግንቦት 6 ቀን ርክበ ካህናት፣ የካህናት የሲኖዶስ ስብሰባ የሚደረግበት ከሐዋርያት ጀምሮ ያለ ስርዓት ነው። ርክበ ካህናት ግንቦት 6 ይውላል። የዕርገት ተውሳክ 18 ነው። 18 ሲደመር 3 21። ግንቦት 21 ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 3 30። ሁልጊዜም 30 ሲሆን ለ30 እናካፍላለን ወይም እንገድፋለን። አንድ ጊዜ ደርሶ አንድ አለ። ስለዚህ ሰኔ 1 ቀን ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29 ሲደመር 3 32፣ 30ውን ገድፈን ሁለት ይቀራል። ሰኔ 2 ቀን ጾመ ሐዋርያት ይገባል። የጾመ ድኅነት ተውሳክ 1፣ 1 ሲደመር 3 ሰኔ 4 ቀን ጾመ ድኅነት ይገባል። በባሕረ ሐሳብ ቀመር የሚወጡ በዓላትና አጽዋማት እስከዚህ ድረስ ነው። ሌሊቱን ለማውጣት ዘንድሮ 11ን ነው። ቅድም አሐደ አይትት ለዘመን ካልን በኋላ የያዝነውና 11ን በ11 እናበዛለን። ስናበዛው ስንት ይሆናል? 121፣ 121 ይሆናል። ይህንን በ30 ስናካፍለው ወይም ስንገድፈው 120ው ስለሚወድቅ አንድ ይቀራል። የ2017 አበቅቴ አንድ ብቻ ናት። አበቅቴ ከዕለትና ከሕጸጽ ጋር እየተደመረ ሰርቀ ሌሊቱን ወይም ሌሊቱ ስንት እንዳደረ የምንቆጥርበት መስፈሪያ ነው። ስለዚህ የዛሬውን ዕለት ለምሳሌ ለማውጣት ሌሊት እኩል ይሆናል አበቅቴ ሲደመር ሕጸጽ ሲደመር ዕለት ነው። ይሄ ነው ፎርሙላው። ስለዚህ አበቅቴ አንድ ነው። ዕለቱ መስከረም 1 ስለሆነ አንድ ነው። ሲደመር ሁለቱ ሁለት ይሆናል። ሕጸጽ ደግሞ አንድ ነው። መስከረምና ጥቅምት አንድ የጨረቃ ሕጸጽ ነው። ይህንን ሕጸጹን ለማውጣት 30 አንድ ጊዜ 30 አንድ ጊዜ 29 ትሆናለች ጨረቃ። ስለዚህ ከሁለት ወር አንድ ትርፍ እናገኛለን እና ይህንን ትርፉን ለማግኘት የሚለካ ነው። የሁለት ወር አንድ፣ የሁለት ወር አንድ አለው። እስከ ዓመት ድረስ እስከ ነሐሴ 6 ብቻ ነው ያለው። አሁን አንድ ስለሆነ አንድ ላይ አንድ ሲደመር አንድ፣ አንድ ሲደመር አንድ ሶስት ነው የሚሆነው። ስለዚህ የዛሬው ሌሊት 3 ይሆናል ማለት ነው። ጨረቃን ለማወቅ ወይም ልደተ ወርኅ ይባላል። ጨረቃ ከተወለደች ስንት ቀን እንደሆናት ለማወቅ በሌሊቱ ላይ አራት መጨመር ነው። አራት ስንጨምር ጨረቃ ስንት ቀኗ እንደሆነ ማወቅ እንችላለን። ስለዚህ አሁን አራት ስንጨምርበት ሶስት ላይ ሰባት ይሆናል። የልደተ ወርኅ ወይም ደግሞ የጨረቃ ከተወለደች ጀምሮ ሰባተኛ ቀን ነው እንላለን። ከዚህ ላይ ካህናት ጸሎታችንን የምዕመናኑንም የእነሱንም ጸሎት የሚያሳርጉበት ይህንን ቆጥረው ነው። ከዚህ ላይ ሃሌሉያ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕት ሐሳበ ደናግል ወመነኮሳት ሐሳበ ኄራን ወመላእክት እንዘ ሀሎነ በዘመነ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍስሐ ዜናዊ 7517 ኮነ ዓመተ ዓለም ወእምኔሁሰ 5500 ኮነ ዓመተ ፍዳ ወዓመተ ኩነኔ 2017 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። ሠሉሱ ሠርቀ ሌሊት፣ አሚሩ ሠርቀ ዕለት፣ ሰቡዑ ሠርቀ ወርኅ፣ ረቡዕ ጥንተ ፍጥረት፣ ጥንተ እሑድ፣ ሰኑዩ ጥንተ ቀመር፣ አሚሩ ጥንተ ዮም። ዮም በዛቲ ዕለት በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ ይዕርግ ጸሎት እያሉ ካህናት አባቶች ያሳርጉታል። ባሕረ ሐሳብ እስከዚህ ድረስ ነው። ወስብሐት ለእግዚአብሔር። ይቆየን።